እንግዲህ በመላው ዓለም የምትገኙ የመዳም ቅመሞች አላህ ያግዛችሁ። ይሄን ወገባችሁ እኮ ቅጥቅጥ ነው የሚለው። የአረብ ሀገር ስራ ያየው ነው የሚያውቀው። ኢንሻአላህ የዛሬ አመት ደግሞ ሀገር ገብታችሁ ከቤተሰቦቻችሁ ጋር የምታሳልፉ የምትጾሙ ያርጋችሁ ያረብ። እናፍጥር።
እና ቁጭ ብላ ነው የቀድመሽ አፍጥሪ። ካሜራ ይቆያል።
ሳቴን ብላ።
አበና ቁጭ ብላ ደግሞ ያው የጮኸ ነው ብላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ በጣም ደህና ነን። ዛሬ እንግዲህ ፍጥር በዚህ መልኩ እያፈጠርን ነው። ሁላችሁም ውጭ ሀገር የምትኖሩ ያው የዛሬ ዓመት ለሀገራችሁ በቅታችሁ እንደኛ እንድታፈጥሩ ምኞታችን ከቤተሰቦቻችሁ ጋር
ከቤተሰቦቻቸው ጋር እንድታፈጥሩ ምኞታችን ነው።
ዱዓ እያደረግንላችሁ ነው።
ከቤተሰብ ጋር ሲኮን የሆነ ደስ ይላል። ብዙም ትበላላችሁ፣ የመብላት ችሎታም ይኖራችኋል። አሁን እኛ አቀረብነው እንጂ ሁለታችን ስለሆነ
ብዙም ባትበሉ ትጠግባላችሁ። ደስ ይላል። ብቻ ፍጥር እንደዚህ አብሮ ሲኮን በጣም ደስ ይላል።
እንግዲህ ረመዳን 6 ቀን ነው 7 ቀን?
ያው ሳምንት ነው።
ሳምንት አልፏል።
ትላንት ነበር ሳምንት።
ከዚህ በኋላ 20 ቀን ምናምን ይቀረናል ኢንሻአላህ።
ዛሬ ኢፍጣር ፍጥር ከእናንተ ጋር ብለናል።
እናፍጥር።
ያው ሁሉም በአሁኑ ሰዓት ሁሉም እየተሯሯጠ ነው የሚገኘው ለፍጥር ማለት ነው። አዛን እንደተባለ እኮ ሁሉም ሊያፈጥር ነው የሚሮጠው።
አረብ ሀገር እኮ ማለት ነው።
ሁሉም እንደዚህ ተዘጋጅቶ
ሳቄ ነበር የሚመጣው። እንደዚህ ይቀርባል። ከዛ በኋላ አዛን እስኪባል ድረስ እንደዚህ ነው ቁጭ የሚሉት ሶፍራው ላይ። ከዛ አዛን ከተባለ በኋላ ይበላል። እኛ ጋር ግን
እኛ ያው ብዙም አንጨናነቅም።
እንደዛ ነው።
ከአረብና ከኛ እንለያያለን።
እንግዲህ የዘንድሮ ረመዳን
በጣም ደስ ይላል።
ደስ ይላል።
ሲበላ እኮ በግራ ነው የሚመስለው። በነገራችን ላይ
ብዙ ሰዎች በግራ ነው የሚበሉት።
እኔ ደንግጬ ለቅ ያለው አሁን ራሱ እንዲህ ብዬ ወደዛ ሳይ ግራ እጄን መስሎኝ ደንግጬ ነበር። ግን ያው በቀኝ ሲበላ ያው በካሜራው የሚያሳየው ደግሞ በግራ ነው።
ብዙ ሰዎች comment ላይ ይላሉ በግራ ለምን ትበላላችሁ ምናምን ይላሉ። ግራ አይደለም ይሄ።
እኔ ራሱ በጣም ደነገጥኩ እኮ አሁን። እና ውድ ቤተሰቦቻችን ያው ካሜራው ገልጦ ያሳያል ነው።
እና ምኞትን ተሳክቶልሃል አይደል?
አልሐምዱሊላህ። ከዚህ የበለጠ እንግዲህ
ትዳር መስርተህ ልጅ ወልደህ ምናምን ነገር ትመኝ ነበረ፣ ተሳክቶልሃል።
አልሐምዱሊላህ።
እንግዲህ እኔም ሀገር ላይ የመጀመሪያ ረመዳኔ ነው። በጣም ደስ ይላል። ሙያዬን እንዴት አየው?
ያው በሙያ እኮ ደግሜ ደጋግሜ ተናግሬያለሁ። ሁሌ መናገር አይጠበቅብኝም።
አልሰማ።
አዎ፣ ሙያ በሙያ አትታሚ። ሳንበላ ጠገብን እኮ።
ሲጀመር እኮ አይበላም። አሁን እኔ ያቀረብኩት ሾርባ በዚህ ነው። በጣም ትንሽ ናት እቺ፣ ግን በዚህ ይሄን እንኳን መጨረስ አቅቶናል። አያችሁ።
እንግዲህ የመዳም ቅመሞች ሁላችሁም የዛሬ አመት ድረስ ገብታችሁ ልክ ያው ከኛ የተሻለ ኑሮ እንድትኖሩና አብራችሁ እንድታፈጥሩ ምኞታችንን እንገልጻለን።
የዛሬ አመት ድረስ
አላህ አልቸገረውም። አዎ ብዙ እንደዚህ አይነት ያው እንደዚህ አይነት ህይወት ብዙ የሚናፍቀው ሰው አለ። በነገራችን ላይ በጣም ትልቅነት ነው።
ከቤተሰቡ ጋር ሰብሰብ ብሎ
እኮ በተለይ ከቤተሰብ ጋር ተራርቆ ለብዙ አመት ውጭ እየሰሩ የሚገኙ እህት ወንድሞቻችን እንደዚህ አብሮ መኖርና አብሮ ያው ፍጥርን እንደዚህ በዚህ መልኩ በጣም የሚያምራቸው አሉ። ቤተሰቦቻቸው የሚናፍቁ አሉ። በዚህ አጋጣሚ ደግሞ ሁላችሁም ያሰባችሁትን ተሳክቶ ገብታችሁ ከቤተሰቦቻችሁ ጋር ደስተኛ ህይወት እንድትኖሩ ምኞታችን ነው።
ያላገባችሁ አግብታችሁ
ማለት
የተሰራው እኮ ተበላ።
ሰው እኮ አንድ ብሎ ጀምሯል። ምዕራፍ 1 ይቀጥላል። ምዕራፍ 2 እስከዛ እንግዲህ ሰው ታዲያ
እንግዲህ የኢፍጣር ፕሮግራም ይሄን ይመስል ነበረ። ውድ ቤተሰቦቻችን
ዛሬ ኢፍጣር ፍጡራችን በዚህ መልኩ ነው።
በጣም ደስ የሚል ረመዳን ነው። በተለይ ለኔ
እኔም እኮ እንዳንቺ ነበር።
የሆነ ትዳር ይዛችሁ ምናምን ነገር ከቤተሰብ ወጥታችሁ የሆነ ብቻ ደስ የሚል እንትን አለው እና ሞክሩት።
ወሩን ሙሉ ደግሞ ደስ ይላል እኮ ሲጀመር ረመዳን።
ያላገባችሁ አግብታችሁ ሞክሩት፣ ጥንድ ሆናችሁ ሞክሩት። በጣም ነው የሚያምረው። በተለይ ሀገር ቤት ላይ በቃ የራሳችሁ ነፃነት ኑሯችሁ ምናምን በጣም ደስ ይላል። እንብላ እንኳን አትላቸውም።
እኛ የእኛን ፍጡር አሳየናቸው እንጂ ሁሉም ባለበት እኮ ለፍጥር እየተሯሯጠ ነው አላልኩሽም? ሁሉም እኮ ያፈጥራል። አይደል? ምን ትሽሽ ከዚህ ትገፍየውሽ ከሽሽ ቅረባለን ሁለተን ባና።
እንግዲህ ጓደኞቼ ፍጡር በእኛ ቤት ይህንን ይመስላል። ይሄ እንግዲህ ሾርባ ነው። እኛ ትንሽ ትንሽ ነው የምሰራው፣ ምክንያቱም ስለሚበላሽ ስለማንጨርሰው። በመላው ዓለም የምትገኙ የመዳም ቅመሞች እንግዲህ ቅመሞች አላህ ያግዛችሁ። የመዳም ቤት ስራ በጣም ከባድ ነው ለሚያውቀው ሰው ማለት ነው። የዛሬ አመት ኢንሻአላህ ሀገራችሁ ገብታችሁ ከቤተሰቦቻችሁ ጋር ረመዳንን የምታሳልፉ ያርጋችሁ። ውጭ ላይ ብርዱም ሽታውም ለልጁ ስለምፈራ እንግዲህ ቤት ውስጥ ነው የምሰራው።